الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 11ኛ ደርሳችንን ነው። ቀጥታ ዛሬ የምንነሳበት ወረጅሙ ሐቁን። ወረጅሙ ሐቁን፣ ረጅም ማለት ያገባ የሆነ ሰው፣ ትዳርን የሚያውቅ የሆነ ሰው ዝሙት ላይ ከወደቀ ሸሪዓዊ ሕክሙ ብይኑ በድንጋይ ተወግሮ መገደል ነው። ወንድም ይሁን ሴት፣ ትዳር ላይ ያለም ይሁን የፈታ፣ ትዳር የሞከረ ከሆነ፣ ትዳርን የሚያውቅ የሆነ ሰው ዝሙት ላይ ከወደቀ በኢስላም ብይኑ በድንጋይ ተወግሮ መገደል ነው። ይሄ ህግ ዛሬ ሰዎች ካሉበት የአኗኗር ወይም የግንዛቤ ልዩነት የተነሳ ሊከብዳቸው ሊሰቀጥጣቸው ይችላል። ነገር ግን ይበልጥ የሚሰቀጥተው ይሄ ከባድ የሆነ ቅጣት የተላለፈበት ወንጀል ነው። አላህ ስብሓንሁ ወተዓላ አርሐሙ ራሒሚን፣ የአዛኞች ሁሉ አዛኝ የሆነው ጌታ ፈጽሞ ርህራሄ እንዳይይዛችሁ ብሎ ዝሙት ላይ የወደቁ ሰዎች ላይ ጥብቅ የሆነ ቅጣት እንዲተላለፍ ማዘዙ የጥፋቱን ክብደት ነው የሚያመላክተን። ዝሙት አላህ ስብሓንሁ ወተዓላ ሸሪዓችን በሸሪዓ በቁርአን በሐዲስ መንገዱ በብዙ አቅጣጫ የታጠረ ነው። ዝሙት ላይ እንዳይወድቁ እይታን እንዲሰብሩ አዟል። ወንድም ይሁን ሴት አጅነቢይ ባዕድ ሰው ላይ እይታቸውን እንዲገድቡ ድንገት ከገጠማቸውም ከዚያ በኋላ እንዳይቀጥሉበት ታዘናል። አንድ። ሁለተኛ ወንድና ሴት ባዕድ የሆኑ ማለት ጋብቻን የማይከለክል ከሆነ ርቀታቸው ያላቸው ዘመድም ሊሆኑ ይችላሉ። ባዕድ እንኳ ባይባሉ ግን ያላቸው ርቀት ያላቸው ቅርበት እንዳይጋቡ የማይከለክል ከሆነ ተገልለው መቀመጥም አይፈቀድላቸውም። አንድ ክፍል ሰዎች በማያያቸው ሁኔታ ተገልለው እንዳይቀመጡ ተከልክሏል። ሶስተኛው ሸይጣን ነው የተባለው። በዚህ መልኩ ተገልለው የሚቀመጡ ከሆነ ሰው ራሱን ሊያምን አይገባም። አብሬ ነው ያደግኩት፣ ያክስቴ ልጅ ናት፣ ያጎቴ ልጅ ነው አይባልም። ሶስተኛው ሸይጣን ነው። ይህን አደጋ የተረዳ ሰው ጉዳዩን አቅልሎ ሊረዳ አይገባም። ስለዚህ አንድ የጥፋት መንገድ በዚህ መልኩ ተዘግቷል ማለት ነው። ሰፈር አገር አቆራርጣ የሴት ልጅ ያለ መሕረም እንዳትወጣ ተከልክሏል። ወንድ ልጅ በሸሪዓ ካልተገራ ስነ ምግባር ከሌለው ወደ አውሬነት ይቀየራል። ዛሬ እንደምንሰማው ብዙ ነገር ለጆሮ የሚሰቀጥጡ ነገሮችን በየዕለቱ እንሰማለን። ቅጣቶቹ ጨዋታ ናቸው። ጥፋቱ በየጊዜው እየተባባሰ ነው እየሄደ ያለው። እንዲያውም ጆሮአችን ተላመደው ምንም እስከማይመስለን ማለት ነው። ስለዚህ ጥፋቱን ለመከላከል ወይም ለመቀነስ አንድ የተቀመጠው መንገድ ሴት ልጅ አገር ከአገር ወጥታ እንዳትሄድ ከመሕረም ጋር ቢሆን እንጂ። ይሄ አንድ መንገድ አሁንም ዝሙትን መከላከያ አንድ መንገድ ነው። በራሷም ይሁን በሌላ አካል በሌላኛው በወንዱ በኩል በሚመጣ ጫናም ይሁን ከጥፋቱ ለመራቅ ማለት ነው። በሌላ በኩል ደግሞ ሸሪዓዊ የሆኑ የተፈቀዱ አማራጮች ተቀምጠዋል። እንዲያገባ ተፈቅደዋል። የትዳር አስፈላጊነት ተቀምጧል፣ ተነሳስቷል። ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ የትዳር ጣጣን የሚችል የሆነ ሰው ያግባ ብለዋል። ይሄ ተቀምጦለታል። ይሄን አልቻለም ይጹም ነው የተባለው። የስሜት ግለቱን በሚያበርድለት መጠን ዝም ብሎ የሚበላው ነገር እሱ ጋር ተጽዕኖውን በሚቀጥል ሁኔታ አይደለም፣ በትክክል እሱ ላይ ተእሲር በሚያሳየው ሁኔታ ጾምን ያብዛ። ወደ አላስፈላጊ ነገር የሚገፋው ከሆነ በተለይ በዚህ ዘመን መጥፎ የሆኑ ምስሎች ሰዎችን ወደዚህ ጥፋት በእጅጉ ይቀሰቅሳሉ፣ ያነሳሳሉ። ረሱል ሰለላሁ ዐለይሂ ወሰለም የዝሙት መንገዶችን መዳረሻዎችንም እንደዚሁ ከልክለዋል። ምን ሲሉ? ለአይን ዝሙት አለው፣ ለጆሮ ዝሙት አለው፣ ለእጅ ዝሙት አለው። መጨረሻ ላይ ብልት ያስረግጠዋል፣ ያረጋግጠዋል፣ ወይም ደግሞ አላህ የጠበቀው ይጠበቃል። እና አይናችንንም እንድንሰብር ጆሮአችንንም ወደዚህ ከሚያዳርስ ነገር እንድንቆጠብ እጃችንንም እንደዚሁ ከእይታ የተጀመረ ነገር ቀስ እያለ ፈገግታ፣ ቀስ እያለ ከላም ንግግር፣ ከዚያ ቅርርብ እያለ ነው እዛ የሚደርሰው። ዝም ብሎ ተነስቶ ድንገት አይከሰትም በአብዛኛው። እና ይሄ ሁሉ መንገድ የተዘጋበት ምክንያቱ ምንድነው? ዝሙት አስከፊ ስለሆነ ነው። ወንጀሉ ከባድ ስለሆነ ነው። ከዛስ መጨረሻ ላይ ደግሞ ጥፋቱ ላይ የሚወድቅ ሰው ካለ የተቀመጠው ቅጣት ለሌሎች እጅግ ሰቅጣጭ የሆነ መማሪያ የሚሆን ነው። አግብቶ የሚያውቅ ነው የሚከተለው ተወግሮ መገደል ነው። በህጋችን ፈጽሞ አናፍርም። በኢስላማዊ ህጋችን የፈለገ ከስነ ምግባር የራቀ ያፈነገጠ ህዝብ ስለተቸ እኛ የምናፍርበት ሁኔታ ይኖራል። በአሁኑ ሰዓት ሰው ዝሙትን እየተላመደ ስለሆነ ይሄ ህግ ተግባራዊ ቢደረግ ምን ያህል ሰው ነው የሚተርፈው? በተለይ ወደ ነጮቹ ዘንድ ወደ ምዕራቡ ዓለም ስንወስደው 40% 30% ልጆች ወላጆቻቸውን አያውቁ፣ አባቶቻቸውን አያውቁ። በዚህ ደረጃ ያሉ ሰዎች ይህን ህግ ቢተቹ ምን ይገርማል? ሌባ ላይ የሚወሰድን እርምጃ በጭካኔ ቢገልጽ ምን የሚገርም ነገር አለው? ወንጀል ላይ የተዘፈቀ አካል በዚያ ወንጀል ላይ የሚተላለፈውን ህግ ቢነቅፍ ምን ይደንቃል? ከሱ አይነት ሰው እኮ የሚጠበቅ ነው። ስለዚህ ረጅምንም በተመለከተ የነቀፉ ሰዎች አሉ። ሌላው ቀርቶ ውጭ ያሉ ቀርቶ በኢስላም ስም ከተንቀሳቀሱ አካላት ውስጥ ራሱ ይሄ ነገር ገጥሟል። አንደኛ ለምሳሌ ኸዋሪጅን ብንወስድ ረጅም ቁርአን ውስጥ ስለሌለ እንቀበልም ያሉበት ሁኔታ አለ። በሐዲስ በተጨባጭ የተረጋገጠ ከመሆኑ ጋር ይሄ ብቻ አይደለም፣ ረሱል ሰለላሁ ዐለይሂ ወሰለም አዘው በተግባር የተፈጸመ ከመሆኑ ጋር ሰሓቦችም ይህን ነገር በተግባር የፈጸሙ ከመሆናቸው ጋር እንዲያውም ዑመር ብን አልኸጣብ ረዲየላሁ ዐንሁ ወደፊት ይህን የሚያስተባብል ሰው እንዳይመጣ ፈራለሁ ብለው ተናግረዋል። በተግባርም አጋጠመ። በዚህ ዘመን ካጋጠሙ ሰዎች ዩሱፍ አልቀርዳዊ ለምሳሌ አንዱ ረጅምን ከነቀፉ ሰዎች ኢስላም የእዝነት ሃይማኖት ነው፣ እንዲህ አይነት ከባድ ሰግጣጭ የሆነ ህግ የአይሁድ ህግ እንጂ የኢስላም አይደለም ይላል። ፋላሲ፣ ይሄ ማሳሳት ማጭበርበር ነው። ሐዲስ ላይ የተረጋገጠ ረሱል ሰለላሁ ዐለይሂ ወሰለም ከእሳቸው በላይ እኛ አዛኝ ነን እንዴ? ያቺ ጋሚድያ ሴት ከዝሙት ላይ ወድቄያለሁ፣ ሐድ የሚያስከትል ቅጣት የሚያስከትል ወንጀል ፈጽሜያለሁና አጥራኝ አለቻቸው። ማለት ህጉን ተግባራዊ አድርገህ ከወንጀል ያጥራኝ አለቻቸው። የተወሰነ ሲያመነቱ ማዕዝን እንዳመነታህ እሱን እንደመለስከው ልትመልሰኝ ነው እንዲህ አለቻቸው። ካረጋገጡ በኋላ ተጨባጭ መሆኑ ከተረጋገጠ በኋላ እሷ ኢዕቲራፍ ካደረገች በኋላ ካመነች በኋላ አይመለስም፣ ነገሩ እዚህ ደርሷል። ከዛስ ምን አደረጉ? ኃላፊዋን ጠርተው አሕሲን ኢለይሃ በመልካም ያዛት አሉ። ነፍሰ ጡር ናት እስከምትወልድ። ሌላ ነፍስ አለ፣ እሱ ያኛው ነፍስ በሌለበት መቀጣት የለበትም። ተመለሰች። በመልካም ዋልላት የሚሉት ዝሙት ከፈጻሚው አልፎ ቤተሰብን ዘመድን ሁሉም ያሸማቅቅ ነው። እሷ የነከሌ ቤተሰብ እኮ እንዲህ ሆነች የሚባለው አልፎ ከባድ ነገር ነው ያለው። ይህን ሁሉ ጨክና ጥርሷን ነክሳ የወንጀሉ ክብደት ገዝፎ ታይቷት ከጌታዋ ጋር በዚህ መልኩ መታረቅን መርጣ የመጣች ሴት ናት። ስለዚህ በመልካም ያዛት። ለምን በመልካም ያዛት ብለው ለምን አስታወሱት? ይሄ ነውሩ ቤተሰብን የሚያሸማቅቅ ስለሆነ አዋረድሽን እያሉ በቃላት እንዳይወጓት ከዚያም አልፎ እንዳያሰቃዩት ማሳሰቢያ እየሰጡ ነው። እርግዝናው አለፈ፣ ወለደች።
ከዚያ በኋላ ደግሞ ልጇን አጠባች። 2 ዓመት ይጠባል፣ ሐቅ አለው። ልጁን ቂጣ ምግብ ነገር አስይዛ ይዛ መጣች። ይሄ ደርሷል ብላ ህጉ ተግባራዊ እንዲሆን ረሱል ሰለላሁ ዐለይሂ ወሰለም ቀጥታ እንዲፈጸም ነው ያደረጉት ህጉን። ተወግራ ተገደለች። ሶላት ሰገዱባት። ዑመር ብን ኸጣብ ረዲየላሁ ዐንሁ ዝሙት ፈጽማ ትሰግድባታለህ ብለው እስከሚጠይቁ ነፍሷን አሳልፋ ከሰጠች ሴት በላይ ምን ታገኛለህ? የዚህች ሴት ተውበት እኮ ቢከፋፈል ለሰባ የመዲና ሰዎች ይሰፋቸው ነበር አሉ። የፈለኩት ነቢዩ ሰለላሁ ዐለይሂ ወሰለም ፈጽመውታል። አንድ ምሳሌ ብቻ አይደለም፣ ማዒዝ ላይ ፈጽመዋል። ሌሎችም የተፈጸሙ ቦታዎች በተጨባጭ አሉ። ከዚህ በኋላ ኢስላም የእዝነት ሃይማኖት ነው እንዲህ አይነት ነገር አይፈጽምም ይባላል እንዴ? የእዝነት ሃይማኖት ስለሆነ ይሄ ጥፋት እንዲቀጥል ስለማይፈልግ መቆም ስላለበት ለሌሎች መማሪያ መሆን ስላለበት ጥፋቱ ላይ የወደቀው ወንጀሉ ማራገፊያ ስለሚሆነው ይሄ ህግ ታዟል። በተጨባጭ በመረጃ ከተረጋገጠ በኋላ እንዲህ አይነት ውሽልሽል የሆኑ ምክንያቶችን እየደረደሩ ሸሪዓን መጋፋት፣ ነስን መጋፋት አይፈቀድም። ብዙ አእምሯቸው በምዕራብ አስተሳሰብ የተናወጡ አካላት ሸሪዓዊ ማስረጃዎች በሚቀርቡ ጊዜ ምን ያደርጋሉ? እነሱ ስለከበዳቸው ብቻ ከሸረሪት ድር የደከሙ ማማሃኛ እየፈለጉ ሸሪዓውን ይገፉታል። ስለ ደጃል ሲመጣ አይ ደጃል የተፈለገው የምዕራቡን ስልጣኔ ለማለት ነው፣ እንግሊዝ ለማለት ነው፣ አሜሪካ ለማለት ነው፣ እንደዚህ ለማለት ነው እያሉ እየተረጎሙ ማስረጃውን ይገፉታል። ፀሐይ በምዕራብ በመጥለቂያዋ ትወጣለች። አይ ይሄ የሚሆን አይደለም፣ የተፈለገው እንደዚህ ነው። የራቀ ትርጉም ይፈልጉለታል። የቀብር ጥያቄ ሲባል አሁንም ለዚህም እንደዚሁ በቃ እዛ ጠንከር አድርገው ስለጮሁ አማኞች አይደሉም እነዚያ። እንዴት የእነሱን ጩኸት ክብደት ሰጥተን ከልብ ወለዳቸው የማይናገሩት ነቢይ የተናገሩትን ነገር እንገፋለን? አይደረግም። ሼኹል አልባኒ ረሂመሁላህ የእነዚህ ሰዎች መሰረታዊ ችግር የየቂን ድክመት ነው ይላሉ። የቂናቸው ስለሳሳ ቀጥታ ቢመልሱት ከፈሩ ነው የሚባሉት። ስለዚህ ሰበብ እየፈለጉ ከቀጥተኛ መልእክቱ ይቆለምሙታል፣ ያዞሩታል። ይሄ ቀደምት ጀህሚያዎች ላይ በሰፊው ሲታይ የነበረ የአላህን ሲፋት መገለጫዎችን በተመለከተ ከነጭራሽ እኮ አይደለም ቁርአኑን የጣሉት፣ ይልቁንም ሌላ ትርጉም እየሰጡ ነው እያጣመሙ የተጓዙት። እና ወደዚሁ ስንመለስ የረጅም ጉዳይ የምንሸማቀቅበት ጉዳይ አይደለም። ይሄ ብቻ አይደለም፣ ሌሎችም ህጎቻችን የገደለ ሰው መገደል አለበት፣ ፈጽሞ አናፍርበትም። እንዲያውም በዚህ ውስጥ ይሄ የአምሳያ ቅጣት የገደለ ይገደላል፣ ያቆሰለ ይቆሰላል፣ አይን ያጠፋ አይኑ ይጠፋል፣ የተጎጂ ቤተሰቦች ይቅርታ ካላረጉ በስተቀር። አላህ ስብሓነሁ ወተዓላ ህይወት አለ በዚህ ውስጥ ነው ያለው። አዎ ነፍስ ያጠፋ ቀጥታ ነፍሱ ቢጠፋ ሌሎች በርካታ ህይወቶች ይጠበቃሉ። አሁን ግን ጨዋታ ስለሆነ የተያዘው ነፍስ እያጠፋ 10 ዓመት ይፈረድበታል። 12 ዓመት ተፈርዶበት በ8 ዓመቱ አመክሮ ይወጣል። 18 ዓመት ጽኑ እስራት ይባላል። ፖለቲከኛ ሲቀየር ህዝብ ጋር መዋደጃ ለውጥ ማሳያ አድርጎ ይፈታዋል በጅምላ። የተጎጂ ቤተሰብ ተጎድቶ ቀረ። የሞተ ተጎዳ ይላል የሀገራችን ሰው። የሞተ ብቻ አይደለም ያሉትም ስንቶች ተጎድተዋል፣ ስንቶች ተጎድተዋል። ከዛ ይህንን ዋጋ ሰጥተው ጤነኛ አድርገው የአምሳያ ቅጣትን ሊያንቋሽሹ ይነሳሉ። የአምሳያ ቅጣት ህይወት የሚጠበቅበት ነው። ህግ ተማርን ብለው በአሁኑ ሰዓት ሰዎች ምን ይላሉ? የህግ ዋናው ዓላማ ሰዎችን ማስተማር ነው፣ ለምን ነፍስ እናጠፋለን ይላሉ። እንዲህ የሚሉ ሰዎች ሀገራት ውስጥ በየዓመቱ በብዙ ሺህ በአስር ሺዎች የሚቆጠር ህዝብ ነው በየዓመቱ እያለቀ ያለው። የታለ ያስተማሩት? በተቃራኒው የአምሳያ ቅጣት የሚፈጸምበት ሀገር ላይ ይሄ ወንጀል አለ ወይ? ከስንት አንድ ነው የሚፈጸመው። ወንጀሉ የቀለለ ነው፣ ከነዛ ጋር የሚወዳደር አይደለም። ለምን? የሚከተለው ምን እንደሆነ ስለሚያውቅ ሰው አርፎ ይቀመጣል። ህይወት ተጠበቀ አልተጠበቀም፣ ይህንን ነው አላህ ያለን። በአምሳያ ቅጣት ውስጥ ህይወት አለ ያለን ይሄ ነው። ህይወት አለ፣ ህይወት ይጠበቃል። እንደገና የሟች ቤተሰቦች ውስጣቸው ቆስሎ የገዳይ ቤተሰቦችን ዘመድ ስለሆኑ ብቻ ተነስተው አያጠፉም። ለምን? ወንጀለኛው ተገደለለት፣ ምን ይፈልጋል? አሁንስ ያለው እንዴት ነው?
የሆነ ሰው ሌላ ገደለ፣ ሰውየውን አላገኙትም፣ ወንድሙን ይገላሉ፣ ልጁን ይገላሉ፣ ዘመዱን ይገላሉ፣ ምንም የሌለበትም። ከዛስ ገና ስም ሲያወጣ ደመላሽ እያለ ስም ያወጣል። ውስጡ ቂም ቋጥሮ ለእንዲህ አይነት ነገር አዘጋጅቶ ነው የሚኮተኩተው የሚያሳድገው። ሸሪዓ ይሄን ነገር የሚወጣለት ከሆነስ አርፎ ይቀመጣል፣ አርፎ ይቀመጣል። ህይወት ተጠበቀ። ያለበለዚያ ሰንሰለት ነው የሚሰራው። ከዛ ይገደላል፣ ከዚህ አጸፋ ይመልሳል፣ በዛኛው ደግሞ ጠብቆ አጸፋ ይመልሳል። እስከ መቼ አገር ይፈናቀላል፣ ቤት ይቃጠላል። ሁሉ ቂም ተቋጥሮ እየተባባሰ ነው የሚሄደው። ወደዚሁ ልመለስ። ወረጅሙ ሐቁን፣ ረጅም ዝሙት የፈጸመ ሰው ላይ የሚፈጸመው የሞት ቅጣት በድንጋይ ተወግሮ መገደል ሐቅ ነው፣ የማናፍርበት የሸሪዓችን ህግ ነው። ይሄ ያገባ ከሆነ ነው፣ ትዳርን የሚያውቅ ለሆነ ሰው ነው። ትዳር የማያውቅ ከሆነስ አዛኒየቱ ወዛኒ ፈጅሊዱ ኩለ ዋሒድን ሚንሁማ ሚአተ ጀልዳ፣ 100 ግርፋት ግረፏቸው። 100 ይገረፋል፣ ከሀገር ለአንድ ዓመት ይባረራል፣ እንዲያገል ይደረጋል። ለሌሎች መቀጣጫ ይሆናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ኹዙ ዐኒ ኹዙ ዐኒ፣ ከኔ ውሰዱ፣ ስሙ ከኔ ውሰዱ አሉ። ቀድ ጀዐለ ላሁ ለሁነ ሰቢላ፣ ሴቶች ቀደም ብሎ ዝሙት ላይ በወደቁ ጊዜ ምን መደረግ እንዳለባቸው ወሕይ ስላልወረደ ከቤት እንዳይወጡ አድርጉ ብለው ነበር። በዚህ መልኩ ነበር የነበረው። ሸሪዓው ማስረጃ መጣ፣ ግልጽ መረጃ ደረሰ። እሱን እያስተላለፉ ነው። አልቢክሩ ቢልቢክሪ ጀልዱ ሚአቲን ወነፍዩ ሰነቲን አሉ። አግብቶ የማያውቅ የሆነ ሰው ከሆነች ሴት ጋር ቢፈጸም 100 ግርፋት፣ ዓመት መባረር ካገሩ። በዚህ መልኩ ዝሙት ከባድ ወንጀል ነው። ዘር ያደበላልቃል፣ ስልጣኔን ያንኮታኩታል፣ የህዝብን ሞራል ያላሽቃል። ህዝብ ማለት ሞራሉ ነው። ሞራል ከሌለ ህዝብ የለም፣ ካለ የሚቆጠር አይደለም ከዛ በኋላ ህዝብ። ስለዚህ ትውልዱ ተኮትኩቶ መውጣት ስላለበት ሌሎች እንዳይቀጥሉ አስተማሪ የሆነ ቅጣት ያስፈልጋል። ቀጠሉ ነቢዩ ሰለላሁ ዐለይሂ ወሰለም ወሰይቡ ቢሰይቢ፣ አግብቶ የሚያውቅ የሆነ ሰው ደግሞ እንደዚሁ በዚህ መልኩ ከተፈጸመ ጀልዱ ሚአቲን ወረጅም፣ 100 ግርፋት ከወግሮ ከመግደል ጋር መውገሩ ጸንቷል። በዛ መልኩ ቀጥሏል ማለት ነው። ስለዚህ በዚህ መልኩ ተጨባጭ እርምጃ ይወሰዳል። ሸይኹ ረሒመሁላህ እያቀረቡ ያሉት አህሉ ሱና ወልጀማዓ ከሌሎች የሚለዩባቸውን መሰረታዊ ነጥቦች ከመሆናቸው ጋር ለምንድን ነው የፊቅህ ርዕሶችን እዚህ ውስጥ የሚያካትቱት ከተባለ እነዚህ ፊቅህ ርዕሶች ላይ መታወቂያ ሆኗቸው ያፈነገጡ ጀማዓዎች ስላሉ ነው። ቅድም እንዳነሳሁላችሁ በዚህ ነጥብ ላይ ኸዋሪጅ አፈንግጠዋል። በዚህ ዘመንም እንደዚሁ አንዳንድ በምዕራቡ አመለካከት አእምሯቸው የታጠቡ አካላት እንደዚሁ እየነቀፉ ነው ያሉት። ስለዚህ ጉዳዩ ነስን የመግፋት ያለ መግፋት ጉዳይ ሆነ። የሌሎች መታወቂያ ይህንን መንቀፍ መታወቂያ እስከሚሆናቸው የደረሱ አካላት ስላሉ ለዚያ ነው የፊቅህ ርዕስ ከመሆኑ ጋር በእንዲህ አይነት መሰረታዊ ትምህርቶች ጋር አብረው የሚያቀላቅሉት ማለት ነው። ቀጣዩ ነጥብ ወልመስሑ ዐለል ኹፈይኒ ሱነቱን፣ በሁለት ኹፎች ላይ ማበስም ሱና ነው። እንደዚሁ ሁለት ኹፎች ላይ ማበስ ሱና ነው። ኹፍ የሚባለው ራሱን ችሎ ልክ ጫማ እንደሚለበሰው ሸፍኖ ቁርጭምጭሚትን ጭምር ሸፍኖ የሚለበስ የጫማ አይነት ነው እና ኹፍ የለበሰ ሰው ሙሳፊር ከሆነ 3 ቀን ከነሌሊቱ፣ ሙቂም ከሆነ ደግሞ አንድ ቀን ከነሌሊቱ ምን ማድረግ ይችላል? ውዱእ አድርጎ በጠሃራ ካስገባ በኋላ ኋላ ላይ ውዱእ ቢያፈርስ ውዱእ ሲያደርግ እግሩን ማጠብ ሳይጠበቅበት ከላይ አበስ አበስ ያደርጋል። ይሄ ነው አልመስሕ ዐለል ኹፈይን ተብሎ የተገለጸው፣ በሁለት ኹፎች ላይ ማበስ። ሙቂም የሆነ ሰው አካባቢያችን ብርድ ነው። ለምሳሌ አንድ ሰው ለመግሪብ ውዱእ ሲያደርግ ውዱእ አድርጎ ከጨረሰ በኋላ ካልሲውን አስገባ። ካልሲም ይሄን ይተካል። ካልሲውን አስገባ። ዒሻ በዚያ ውዱእ ሰገደ።
ፈጅር ላይ ካልሲውን እንደለበሰ ካደረ በኋላ ፈጅር ላይ ሲነሳ ሽንት ቤት ደረሰ፣ እስቲንጃ አደረገ፣ ውዱእ አድርጎ እግሩ ጋር ሲደርስ ከላይ አበሳ አበሳ አደረገ። በቃው እግሩን ካልሲውን አውልቆ ማጠብ ሳይጠበቅበት ማለት ነው። ለምሳሌ ጠዋት እግሩን ማጠብ አልፈለገም። አንድ ብርዱን የሚቀንስበት መንገድ አድርጎ መጠቀም ፈለገ፣ ማድረግ ይችላል። በዚህ መልኩ መንገደኛ የሆነ ከሆነ 3 ቀን ከነ ሌሊቱ፣ ሙቂም አገሩ ላይ ነዋሪ የሆነ ከሆነ ደግሞ አንድ ቀን ከነ ሌሊቱ በዚህ መልኩ እያበሰ መቆየት ይችላል። ወልመስሑ ዐለል ኹፈይን ሱነቱን ሱና ነው። ሱና ነው ማለት ከረሱል ሰለላሁ ዐለይሂ ወሰለም የተወረሰ ፈለግ ነው። በዚህ ላይ ያሉ ሐዲሶች ሙተዋቲራ ከብዙ አቅጣጫ የመጡ ናቸው። በብዙ መልኩ የተዘገበ ነው። አልኢማም ኢብኑ አቢል ዒዝ አልሐነፊ የጠሐዊያ ሸርሕ ላይ ይህንን ርዕስ ያነሳሉ። ተዋተረት ሱነቱ የተላለፉ ሱናዎች በሰፊው መጥተዋል። ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ቢልመስሒ ዐለል ኹፈይኒ ሁለት ኹፎች ላይ ማበስን በተመለከተ፣ ወቢጉስሊ ሪጅለይኒ እግሮችን ማጠብንም በተመለከተ፣ ወራፊደቱ ሺዓ ራፊዳ ሺዓዎች ቱኻሊፉ ሀዚሂ ሱና አልሙተዋቲራ እነዚህን በተጨባጭ በብዙ መረጃ የመጣን ሱና ይጻረራሉ፣ ይነቅፋሉ። አሁንም እንዳልኳችሁ ይህ ርዕስ መጀመሪያው ላይ እንዳሳለፍነው የፊቅህ ርዕስ ነው። ኪታቡ የፊቅህ ኪታብ አይደለም። ለምንድነው በዚህ ስር ያካተቱት? ይህንን በመክለፍ የታወቁ ቡድኖች ስለኖሩ ነው። ዛሬም የፊቅህ ርዕሶችን የራሳቸው ቡድን መታወቂያ ወላ እና በራ የሚቋጥሩበት ያደረጉ ሰዎች ሊማሩበት ይገባል። ጉዳዩ ፊቅህ ላይ ኹፍ ላይ የሚገደብ አይደለም። ሌሎችም የፊቅህ ርዕሶችን ልክ እንደዚህ ስብስባቸው ተገንጥሎ ከሌላው ማህበረሰብ የሚለይበት የሚታወቁበት ካደረጉት ወላ እና በራ የሚቋጥሩበት ካደረጉት ስህተቱ ተራ ስህተት ተብሎ አይታለፍም። የፊቅህ ርዕሶች ላይ በርካታ ዑለማዎች የተለያየ ሐሳብ ያንጸባረቁባቸው እናገኛለን። ሁሉ ልክ አይሆንም። እርስ በርስ የሚቃረኑ መረጃዎች ከሆኑ አቋሞች ከሆኑ አንዱ ይያዛል፣ ሌላው ይጣላል። ነገር ግን የተሳሳተው አካል ስሜቱን ተከትሎ እስካልተጓዘ ድረስ አይወገዝም። የሚወገዝበት መቼ ነው? ያንን ነጥብ ወላ እና በራ የሚቋጠርበት ሲያደርገው፣ ወዳጅነት ጠላትነት የሚመሰርትበት የፊቅህ ርዕስ ነው። እንዴት ይሄን አደረጋችሁ ብሎ ሰዎችን እንደሌላ እንጃ የሚቆጥርበት፣ ያንን ስለፈጸሙ የኔ ብሎ ሌሎችን ደግሞ የሚያቀርብበት መታወቂያ የሚሰባሰቡበት ርዕስ አድርገው ከያዙት ያኔ ቀይ መስመር ታለፈ። ስህተቱ ተራ ስህተት አይሆንም፣ ከባድ ጥፋት ነው የሚሆነው። እዚህም ላይ የኹፍ ጉዳይ የፊቅህ ርዕስ ከመሆኑ ጋር በዚህ መልኩ ይህንን መጻረርን መታወቂያቸው ያደረጉ አካላት አሉ እንጂ እኮ ኺላፍ ተከስቶበታል። በሰሐቦችም ጊዜ አንድ ሰው ጁኑብ ከሆነ ውሃ ባያገኝ ውሃ እስከሚያገኝ ድረስ መስገድ የለበትም፣ ተቀምጦ መጠበቅ አለበት ያሉ አሉ። ከዑመር ተገኝቷል። ለምሳሌ ይሄ ኺላፍ አልዘለቀም፣ ኋላ ላይ ተቀይሯል። ማለት ተጨባጭ መረጃ በሌላ በኩል መምጣቱ ከተረጋገጠ በኋላ ወደ ኋላ ያለው ኡማ ዘንድ በኢጅማዕ የተዘጋ ነው። ሰዎች ውሃ እንኳን ባያገኙ በተየሙም ጀናባ ቢሆኑም እንኳን ማለት ነው በተየሙም ጀናባቸውን አንስተው ሶላት ይሰግዳሉ እንጂ ዝም ብሎ አያሳልፉም። ኢጅማዕ ተቋጥሮበታል። ዑመር እንዲህ ብለዋል ብለን ለኺላፍ የምናነሳው አይደለም። ዛሬ የተዘጋ ፋይል ነው። የፈለኩት ግን ይህንንም ይሁን ሌላ የፊቅህ ርዕስ ቢሆንም ጉዳዩ የማይቀልበት ሁኔታ ይኖራል። መቼ ርዕሱን እጅቲሃድ አድርጎ በዛ ላይ መሳሳት ሳይሆን በዛ ላይ አንድ አቋም መያዝ ሳይሆን ወላ እና በራ የሚቋጥሩበት ካደረጉት አደጋ ይኖረዋል። ስለዚህ ዛሬም የፊቅህ ርዕሶችን እንዴት አድርገን ነው የምንይዛቸው? ቆም ብለን ማየት ነው ራሳችንን፣ ሌሎችንም መመልከት ነው። ትምህርት ይወሰዳል። አሰዒዱ መን ውዒዘ ቢገይሪሂ፣ እድለኛ ማለት ሌሎች ላይ በሚያዩ የተማረ ነው ይባላል። የግድ እሱ ጋር መጥቶ ሲያንኳኳ አይደለም መጠበቅ ያለበት።
እንዴት እንደዚህ ሆኑ? ባላሰበው መልኩ እሱስ ጋር ተመሳሳይ ጥፋት የለም፣ ቆም ብሎ መመልከት። ስለዚህ የኹፍ ርዕስ አንድ ርዕስ ሆኖ እዚህ ላይ ተከትሏል ማለት ነው፣ ተጠቅሷል። ሌላ ነጥብ ወተቅሲሩ الصلاة في السفر سنة፣ ሰፈር ላይ መንገድ ላይ ሶላት ማሳጠር ሱና ነው። ሶላትን ባለ አራት ረክዓ የሆኑ ሶላቶችን ዙህር፣ ዐስር እና የዒሻ ሶላቶችን ባለ አራት ረክዓ የሆኑትን ሁለት ሁለት እያደረጉ መስገድ መንገደኛ ለሆነ አካል ሱነቱን ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ተጨባጭ የሆነ ሱና ነው። እንዲያውም እናታችን ዓኢሻ ረዲየላሁ ዐንሃ ምን ብላለች? አወለ ማ ፉሪደት ሰላቱ ረክዓተይን፣ ሶላት መጀመሪያ ሲደነገግ ሁለት ሁለት ረክዓ ነበር የተደነገገው። ፈኡቅረት ሰላቱ ሰፈሪ፣ የመንገደኛ ሶላት የጉዞ ሶላት በዛው ላይ ጸንተዋል ትላለች። በዚያው ቀጠለ። ወኡቲመት ሰላቱ ልሐደሪ፣ ከዚያ ግን ሐደር ላይ አገሩ ላይ የሚኖር የሆነ ሰው ግን እንዲሞላ ተደነገገ ትላለች። ስለዚህ ከሀገሩ የወጣ ሰው መንገደኛ የሆነ ሰው አሳጥሮ መስገዱ መሰረቱ መነሻው ይሄ ነው። መሰረቱ መነሻው ይሄ ነው። አብዱላህ ብን ዑመር ምን ይላሉ? ከረሱል ሰለላሁ ዐለይሂ ወሰለም የሆነ መንገድ ላይ ነበሩ። እሳቸው አሳጥረው አሰገዱ። ቦታቸውን ቀይረው ከሄዱ በኋላ ወደ ሰገዱበት ሲመለከቱ ሲዞሩ ሰዎች እየሰገዱ አዩዋቸው። ምንድነው የሚሰሩት እነዚህ ሰዎች? አይ ሱና እየሰገዱ ነው። ሱና ብንሰግድማ ሶላቱን አንሞላውም ነበር እንዴ? ለምን እናሳጥራለን አሉ። ረሱል ሰለላሁ ዐለይሂ ወሰለም ጋር ሰግጃለሁ፣ ሁለት ነው የሰገዱት። አቡበክርም ጋር ዑመርም ጋር ዑስማንም ጋር እያሉ ጠቀሱ። በዑስማን ጊዜ ተከሰተ አለ። ሚና ላይ ሁለት በሚሰገድበት አራት ሰግደዋል። ሌሎች ሰሐቦች እስከሚደነግጡ ለምን እንደዛ ተደረገ ብለው ማለት ነው። እሳቸው ግን ብዙ ከኢስላማዊ ተርቢያ የራቁ እንግዳ የሆኑ ሰዎች ስለተገኙ ሐጁ ላይ ሶላት ዙህር ሁለት ረካዓ መስሏቸው ደግሞ እዛም ሄደው ሁለት እንዳይሰግዱ ስለፈራሁ ነው አሉ እንጂ መሰረቱን መጣሳቸው አይደለም ማለት ነው። ስለዚህ ይህንን መንገደኛ የሆነ ሰው ይህንን ያስቀድማል ማለት ነው። በዚህ መልኩ ይሰግዳል። ስጋት ከኖረ ሰዎች ያልሆነ ትምህርት ይወስዳሉ ተብሎ ከተሰጋ ልክ ዑስማን እንደዚህ አድርገዋል። እናታችን ዓኢሻ ረዲየላሁ ዐንሃ ራሱ ሶላት የመንገደኛ ሶላት ሁለት ሁለት ሆኖ ቀጥሏል ከማለቷ ጋር ሞልታ የሰገደችበት ክስተት ተመዝግቧል። ልክ እንዲሁ አይነት ነገር ገጥሟት ይሆናል። እሷም ባጭሩ የመንገደኛ ሶላት በሶስት ሶላቶች ላይ ዙህር፣ ዐስር፣ ዒሻ ሁለት ሁለት ተደርጎ ይሰገዳል። ጀምዕ ማድረግም ይችላል አስፈላጊ ሆኖ ካገኘው። ጀምዕ ከሰፈር ጋር የተቆራኘ አይደለም። ሰው በአገሩ እየኖረም ጀምዕ ሊያደርግ ይችላል። የታመመ ሰው አለ፣ ሆስፒታል እየተዋከበ ነው ያለው፣ ፋታ የለውም። ምን ሊያደርግ ይችላል? ዙህር ሰዓት ላይ እንደዚህ ከሆነ ኋላ ላይ ዐስር ጋር አንድ ላይ ሰግዳለሁ ሊል ይችላል። በአገሩ እየኖረም መግሪብና ዒሻ እንደዚሁ በአንድ ወቅት ሊሰግድ ይችላል። ባጭሩ ማለት የፈለኩት ጀምዕ ማድረግ መሰብሰብ ከዑዝር ጋር የተያያዘ ነው፣ ከሰፈር ጋር አይደለም። ከዑዝር ጋር በአብዛኛው መንገደኛ ጉዞ ላይ ሆኖ ስለማይመቸው ከዛ ጋር ተያይዞ ይገለጻል እንጂ መንገድም ላይ ባይሆን እንዲህ አይነት ተጨባጭ ዑዝር የገጠመው ሰው ምን ሊያደርግ ይችላል? ጀምዕ አድርጎ ሊሰግድ ይችላል። ባይሆን ማሳጠር አይፈቀድለትም መንገደኛ ካልሆነ። ማሳጠር አሳጥሮ ሁለት ሁለት እያደረጉ መስገድ ከጉዞ ጋር የተያያዘ ነው ማለት ነው። ከጉዞ ጋር የተያያዘ ነው። ይሄንንም ሸይኹ ረሒመሁላህ የኪታቡ አዘጋጅ በዚህ የዐቂዳ ኪታብ ስር መሰረታዊ መልእክቶችን በሰበሰቡበት ኪታብ ስር ማካተታቸው ለምንድን ነው? ይህንንም የነቀፉ አካላት ስለኖሩ ነው። ስለዚህ ሶላት መንገደኛ የሆነ አካል በላጩ ማሳጠሩ ነው። በላጩ ግዴታ ነው ያሉ ዓሊሞችም አሉ በተጨባጭ። ምክንያቱም መሰረቱ መነሻ ይሄ ነው። በሰፈር ላይ ያለው በዚሁ መልኩ ቀጠለን የተባለው ከረሱል ሰለላሁ ዐለይሂ ወሰለም መንገድ ወጥተው ሞልተው የሰገዱበት አይታወቅም። አራት አድርገው የሰገዱበት አይታወቅም። ይሄ በሌለበት እንዴት ነው አራት የምናደርገው ብለው ዋጅብ ነው ያሉ ዓሊሞች አሉ። ነገር ግን ወላሁ አዕለም ሱና ሙአከዳ የጠነከረ ሱና እንጂ ግዴታ ነው ከሚለው ይልቅ ይሄኛ የተሻለ ነው። ምክንያት ቅድም እንደተነሳው ዑስማን ብን አፋን ፈጽመውታል፣ ዓኢሻ ፈጽመዋለች፣ እንደዚሁ ሌሎችም የፈጸሙ ስላሉ ይሄ ምን ይጠቁመናል? ሞልቶ መስገድ የሚቻልበት አግባብ እንዳለ ይጠቁመናል። አንድ ሁለተኛ ደግሞ ሙሳፊር የሆነ ሰው ሙቂም የሆነን ሰው ቢከተል ሞልቶ ነው የሚሰግደው። ከሌላ ሀገር መጣ፣ ዙሁር እየተሰገደ ደረሰ፣ አብሮ ተከተለ፣ አራት ሲሰግዱ አብሮ አራት ተሰገደ፣ አብሮ ሞልቶ ይሰግዳል። በሱ ላይ ግዴታው ሁለት ብቻ ቢሆን ኖሮ ወይ አይከተልም ወይ ቢከተልም በሁለት ያሰላምት ነበር። ይሄ የሚጠቁመን ሁለት አድርጎ መስገድ ግዴታ እንዳልሆነ ነው፣ የጠነከረ ሱና እንጂ ግዴታ አይደለም ይላሉ። ወላሁ አዕለም። የብዙሃን ዑለማ አቋም ይሄ ነው። የብዙሃን ዑለማ አቋም ይሄ ነው። ማሳጠር የተወደደ ነው፣ ሱና ነው፣ የጠነከረ ሱና ነው፣ ግዴታ አይደርስም የሚለው ነው። ቀጣዩ ነጥብ ወሰውሙ ፊ ሰፈሪ፣ መንገድ ላይ ጉዞ ላይ ያለ ሰው መጾሙ እንደዚሁ ሚነ ሱና ከሱና ነው። መን ሻአ ሷመ የፈለገ ይጾማል፣ ወመን ሻአ የፈለገ ደግሞ አፍጠረ ያፈጥራል። ወመን ሻአ የፈለገ ደግሞ አፍጠረ ያፈጥራል። መንገደኛ የሆነ አካል መንገዱ የሚከብደውም ይሁን ስጋት እንግልት የሌለውም ይሁን ፍላጎቱ ከሆነ ማፍጠር ይችላል። በላጩ የትኛው ነው ከተባለ በላጩ ያለበትን ሁኔታ መመልከት ነው። ጾሙ ከበድ ብሎታል፣ ማፍጠሩ የተሻለ ነው። ምንም አይነት የፈጠረበት ልዩነት የለም፣ መጾሙ የተሻለ ነው። ወአን ተሱሙ ኸይሩን ለኩም የተሻለ ነው። መጾሙ የሚጎዳው ደረጃ ደርሷል፣ ማፍጠሩ ግዴታ ይሆናል። ጉዳት በሚያስከትልበት ደረጃ ከሆነ ኋላ ላይ ያፈጥራል፣ ኋላ ላይ ይጾማል። ስለዚህ ሁኔታውን በተመለከተ ሰዎች ከዚህ ከጉዞ አንጻር ጾምን በተመለከተ ለሶስት ሊከፈል ይችላል ሁኔታው ማለት ነው። በአንድ በኩል ጾሙ ተጨባጭ ጉዳት የሚያደርስበት ከሆነ ማፍጠር ግዴታ ይሆናል። ጉዳት አያደርስበትም ግን ከብዶታል፣ ለሱ ማፍጠሩ የተሻለ ነው። ልዩነት የለውም፣ ቢጾም የተሻለ ነው። ቢጾም የተሻለ ነው። ስለዚህ ሁኔታውን አይቶ መወሰን ይችላል። አይ ፍላጎቱ ምርጫው ከሆነስ ምርጫው በእጁ ነው ያለው። ከፈለገ መጾም ከፈለገ አለመጾም ይችላል። ጉዳት ከሚያስከትል ከሆነ ግን ረሱል ሰለላሁ ዐለይሂ ወሰለም ለይሰ ሚነል ቢሪ አሰውሙ ፊ ሰፈር ብለዋል። በመንገድ ላይ ጉዞ ላይ ሆኖ መጾም ከመልካም ስራ አይደለም ብለዋል። ይሄ ጉዳት ለሚከብደው ሰው ነው፣ ለሚከብደው ሰው ነው እንጂ ኩና ኑሳፊሩ አነስ ብኑ ማሊክ ምን ብለዋል? እንጓዝ ነበር መዐ ነቢይ ሰለላሁ ዐለይሂ ወሰለም ከነቢያችን ጋር ፈለም የዒብ الصائሙ ዐለ ልሙፍጢሪ የጾመው ያፈጠረውን አያነውርም ነበር፣ ወለል ሙፍጢሩ ዐለ الصائሚ ያፈጠረውም የጾመውን አይነካም ነበር ብለዋል። አንዱ ሌላውን የሚያንቋሽሽበት የሚነካበት የሚነቅፍበት ሁኔታ አልነበረም ብለዋል። ጉዳዩ ሰውየው የራሱ ምርጫ ይሆናል ማለት ነው። የተወሰነ የሚከብደው ሁኔታ ካለ ግን አላህ አግርቶለታል፣ ያን መጠቀሙ የበለጠ ነው። عليكم برخصة الله ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የአላህን ማግራራት አማራጭ መስጠት አጥብቃችሁ ያዙት፣ አደራችሁን ተጠቀሙበት። አለዚ ረኸሰ ለኩም ለእናንተ ያግራራላችሁም ብለዋል። ስለዚህ በዚህ አግባብ እንይዘዋለን ማለት ነው እንደየሁኔታችን። ጉዞ ምን አይነት ጉዞ ነው? ሶላቱም ላይ አነሳን ጉዞን፣ እዚህም ላይ ጉዞን አነሳን፣ ጾምም ላይ የትኛው ነው? ዑለማ የተለያየ ሐሳብ አንስተዋል። ከፊሎች የረሱልን ሰለላሁ ዐለይሂ ወሰለም ጉዞ መነሻ በማድረግ ከዛ ያነሰ ከሆነ አይቻልም ብለው ያስቀምጧሉ። ያንን ተቅዲር ሲያደርጉ ዛሬ ባለው መለኪያ ከ80 ኪሎ ሜትር በላይ በሆነ የተጓዘ ሰው 80 81 ኪሎ ሜትር በላይ የተጓዘ ሰው እንጂ ከዛ ባነሰ አይፈቀድም ያሉ ዓሊሞች አሉ። ወላሁ አዕለም። ሸሪዓው ነስ ያላስቀመጠባቸውን ጉዳዮች ለምሳሌ ኢብን ተይሚያ ረሒመሁላህ ምን ይላሉ? መለኪያቸው ዑርፍ ነው ይላሉ። የሸሪዓ ትእዛዝ የመጣበት ጉዳይ አለ፣ በሸሪዓ የሚታወቅ የሆነ ጉዳይ አለ። ነገር ግን ገደቡ በቁርአን በሐዲስ ካልተቀመጠ መለኪያው ዑርፍ ነው፣ የሰዎች መለኪያ ነው ይላሉ። ልማዳቸው ነው መለኪያ የሚሆነው። ማለት ምንድነው? አሁን ያለነው ጉዞ ላይ ነው። ለምሳሌ አንድ ሰው ከቤቱ ወጥቶ ወደ ሆነ ቦታ ቢሄድ ወደ ሰው ሀገር ሄዷል ብለው ሰዎች የሚገልጹበት ርቀት ከሆነ ዑርፉ ይሄ ነው መለኪያው ነው። እከሌ የት አለ? አይ መንገድ ወጥቷል እኮ ከዚህ ተነስቶ ቤተል ቢሄድ ጦር ኃይሎች ቢሄድ መንገድ ወጥቷል አይባልም፣ የሰው ሀገር ሄዷል አይባልም። ስለዚህ የሰዎች ዑርፍ መለኪያ ይሆናል። ከዒባዳ ጋር የተቆራኘ ከመሆኑ ጋር ማለት ነው። ልብ በሉ። የሰዎች ዑርፍ መለኪያ ይሆናል። ወደ ሰው ሀገር ሄዷል ከተባለ እንደ መንገድ እንደ ጉዞ ይቆጠራል ማለት ነው። ኪሎ ሜትሩ አይደለም መለኪያው፣ መሳፋው አይደለም መለኪያው። ሰዎች በዑርፋቸው በልምዳቸው በዚህ መልኩ የሚገልጹት በዚህ መልኩ የሚረዱት ነገር እንደ ሰፈር ይቆጠራል። አንዳንዴ ከተማው በጣም ሰፍቶ በጣም ከመስፋቱ የተነሳ ለምሳሌ እንደ ካይሮ ያለን ከተማ ብንወስድ ከተማው በጣም ሰፊ ነው። ከአንድ ጫፍ ሌላ ጫፍ ብዙ ኪሎ ሜትር ይወስዳል። ሌላ ቦታ እንደ ሙሳፊር የሚያስቆጥር ነገር ያ ቦታ ላይ ግን ሙሳፊር አያስብለው። መለኪያችን የፖለቲካ አስተዳደር አይደለም። ከዚህ ተነስቶ ለምሳሌ ለገጣፎ ስለሄደ ጉዞ ነው አይባልም። መሀል ላይ አዲስ አበባ አለ፣ ከዛና ጫፍና ጫፍ ያለ ኦሮሚያ ነው ብለን አይደለም የምንለካው። አስተዳደር አይደለም መለኪያችን፣ ዑርፍ ነው መለኪያችን። ሰዎች በልምዳቸው ከዚህ ተነስቶ የሆነ ሀገር ሄደ፣ የሰው ሀገር ሄዶ አልተባለም፣ መንገድ ወጥቶ አልተባለም። ሙሳፊር ነው ያ ሰውዬው። ሶላት ያሳጥራል፣ ጾም እንደዚሁ ማፍጠር ይችላል ማለት ነው። ምርጫው በሱ ነው። በዚህ መልኩ መጓዝ ይቻላል። ወላ በእሰ ሌሎችም ዑርፍ ስንል ሌሎችንም ርዕሶች ያንኳኳል። ሌሎችም ጉዳዮች ላይ ይመጣል። እንደዚሁ ሌሎችም ጉዳዮች ላይ ይመጣል። ዑርፍ ሸሪዓው በግልጽ መለኪያ ያላስቀመጠላቸው የሆኑ ነገሮች በዑርፍ ይለካሉ። ሰዎች ልማዳቸው ታሳቢ ይደረጋል። ከሸሪዓ ጋር እስካልተጋጨ ድረስ ዋጋ ይሰጠዋል ማለት ነው። ወላ በእሰ ቢሰላቲ ፊ ሰራዊሊ፣ ሌላ ሰራዊል ሲርዋሎችን ሱሪዎችን ለብሶ መስገድ ችግር የለውም አሉ። ይህንንም እንደ ርዕስ የሚያነሱት እንግዲህ የነቀፉ ስላሉ ነው። ሰራዊል ለብሶ ጥሩ ርዕስ ነው እንዲያው መነሳቱ፣ በተለይ በዚህ ዘመን ራሱን ችሎ መነጋገሪያ እየሆነ ስለሆነ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት በሆኑ የአንሷር ሽማግሌዎች ላይ ወጡ። ጺማቸው እንዳለ ነጭ ሆኗል። ያ መዕሸረ አልአንሷር፣ እናንተ የአንሷር ስብስቦች ወይ የአንሷር ሰዎች ሆይ ሐሚሩ ወሰፊሩ፣ ጺማችሁን አቅሉት ወይም ደግሞ ግራጫ አይነት color ይህን አቀቡት እያሉ ማለት ነው። አድርጉበት ባለበት እንደዚሁ አድርጋችሁ አትተውት አሉ። وخالفوا أهل الكتاب፣ የመጽሐፉ ሰዎችን ተጻረሩ፣ ከነሱ ተለዩ። قال فقلنا يا رسول الله፣ የአላህ መልእክተኛ ሆይ አልናቸው ይላል አስተላላፊው። إن أهل الكتاب يتسرولون፣ እንደዚያ ከሆነ መለየት የሚያስፈልግ ከሆነ የመጽሐፉ ሰዎች እኮ ሲርዋል ሱሪዎችን ይለብሳሉ አልናቸው። ولا يأتزرون፣ ሽርጥ ግን አይታጠቁም አልናቸው። فقال رسول الله صلى الله عليه وسلم በዚህን ጊዜ አሉ تسرولوا وائتزروا፣ ሱሪ ልበሱ ሽርጥም ታጠቁ፣ وخالفوا أهل الكتاب፣ የመጽሐፉ ሰዎችን ከነሱ ተለዩ አሉ። ከነሱ ተለዩ። ይህን መረጃ አንዳንዶች ምን ይላሉ? አይ የተፈለገው እኮ ከውስጥ ሱሪ ተለብሶ ከዛ ሽርጥ መደረብ ማለታቸው ነው ይላሉ። እንደዛ እንዳልሆነ አገባቡ ይናገራል። ሐሚሩ ወሰፊሩ ሲሉ ወሰፊሩ ጺማችሁን ቀይም አድርጉ ግራጫም ቀቡ ሲሉ ቡራቡሬ አድርጉት ማለታቸው አይደለም። አንዳንዴ ይሄኛውን አንዳንዴ ይሄን ተጠቀሙ ማለታቸው። ልክ እንደዚሁ ይሄኛውንም በተመለከተ ተሰርወሉ ተዚሩ ሲሉም አንዳንዴ ሲርዋል መልበስ ትችላላችሁ፣ አንዳንዴ ደግሞ ይሄኛውን ኢዛሩን መልበስ ትችላላችሁ፣ ሽርጥ መልበስ ትችላላችሁ ማለት ነው። ቀጥሎ ያለውም ይጠቁመናል። فقلنا يا رسول الله إن أهل الكتاب يتخففون፣ የመጽሐፉ ሰዎች ኹፍ ይለብሳሉ አልናቸው። ولا ينتعلون፣ ጫማ ግን አያደርጉም አልናቸው። قال فقال النبي صلى الله عليه وسلم فتخففوا وانتعلوا وخالفوا أهل الكتاب አሉ። ሁለቱንም መጠቀም ትችላላችሁ፣ አንዴ ይሄንን አንዴ ይሄንን መጠቀም ትችላላችሁ፣ ከነሱ ተለዩዋል። ስለዚህ አልፎ አልፎ መጠቀሙ ብቻውን ሙኻለፋ ይገኝበታል ይላሉ ሸውካኒ ነይሉል አውጣር ላይ። በዚህ ዘመንም በርካታ ዑለማዎች የፈቀዱት ነው። አይ የድሮዎቹ ሲርዋል ነው፣ ይሄኛው በንጠሎን ነው፣ ከዛ ይለያል። መነሻው ካፊሮች ናቸው። በነገራችን ላይ ይሄንን ርዕስ በልክ መያዝ አለብን። አንዳንዶች የሆኑ ሰዎች ስለነቀፉ ብቻ ጫፍ ሌላ ጫፍ ጎትተን ያለ አግባብ የምንተቻለን። በሱሪ ያከፍራሉ፣ አይን ያወጣ ውሸት ነው። ድንገት የገጠመ ሰው ካለም ጉዳዩን እዛ ላይ መገደብ አለብን። ማንም ላይ መዋሸት የለብንም። በልክ መሆን አለብን። በልክ መሆን አለብን። እከሌ ሐዳዲ ነው፣ ምክንያት ሱሪ ሐራም ነው ይላል እኮ። ሱሪ ቀርቶ ለምን ጤፍ ሐራም ነው አይልም? ሰው በዚህ መልኩ ነው እንዲህ ሐዳዲ የሚባለው? እንደዚህ አይደለም። ሐሳቡ ስህተት ነው፣ አርም በምትችለው አግባብ። ከዛ ውጭ ግን ለጥጦ ሌላ ትርጉም መስጠት አያስፈልግም። በልክ መያዝ አለበት። ሲርዋሉን ሐራም ማለት በንጠለን ሐራም ማለት አልባኒን ብለውታል እኮ ሼኹል አልባኒ ረሂመሁላህ። ሐሳቡን እንደ ሐሳብ በሌሎች ዑለማዎች እየመዘኑ መፈተሽ ይቻላል። በቃ በዚህ አግባብ መያዝ አለበት። እዚያ ጋር የሆነ ስህተት እያየን ነው። ራሱ ሱሪ እያከፋፈለ ስንት ሌላ ጫፍ እየሄደ ሰው ይወነጅላል። ለሰላምታ እስከሚያኮርፍ የሚደርስ አለ። የጎሪጥ ለደርስ እንኳን የሚጣደውን የጎሪጥ የሚያያለ እንደዚህ የሚያደርጋል። አዎ በተጨባጭ ብዙ የተከሰቱ ነገሮች አሉ። ያን መነሻ አድርገህ ደግሞ አንተ የፈለግከውን ለማድረግ አረንጓዴ አያበራልህም ያ ነገር። እሱ ማጣፊያ ምክንያት አይሆንም። አንተ እንደፈለክ ለማድረግ በልክ መሆን አለብን። ስለዚህ ሐታ ሐራም ነው የሚል እንኳን ቢገጥመን በቃ ደረታችን ሆዳችን ሰፊ መሆን አለበት፣ መቻል አለብን። ስንት ከዚህ በባሱ ነገሮች እየተላለፍን አይደል? ከዚህ በባሱ ነገሮች እኮ ብዙ እየተላለፈ ነው። ሰው ሽርክ እያጨማለቀ መውሊድ ላይ እየተላለፈ ሱሪ እንደዚህ የሚያደርጉት እነዚያ እያለ በአደባባይ ያጠለሻል። እሱ እኮ ያለበት የባሰ ነው፣ የባሰ ነገር ላይ ሆኖ። ስለዚህ ጉዳዩ በልክ መያዝ አለበት። ሐሳቡ የትኛው ነው ትክክለኛው? ሱሪው ውጥር ብሎ አካላትን ለያይቶ ሀፍረተ ገላ ለየት አድርጎ የሚያሳይ ከሆነ የሚፈቅዱትም ዘንድ ሐራም ነው። የሚፈቅዱትም ዘንድ ሐራም ነው። የልብስ ዓላማው ምንድን ነው? ሀፍረተ ገላ መሸፈን ነው እኮ አንዱ ዓላማው አይደል እንዴ? ውጥርጥር ብሎ በእንቅስቃሴ ጊዜ የሚታየውን አይደለም ማወራው። በእንቅስቃሴ ጊዜ ጀለብያ ለበስክ፣ ሽርጥ ለበስክ ይታያል፣ ቅርጽ ይታያል። ሽርጥ ለብሶ ጀለብያ ለብሶ ንፋስ ሲያንቀሳቅሰው ሩኩዕ ስጁድ ሲወርድ የተወሰነ መቀመጫው ጎልቶ ሊታይ ይችላል፣ የመሳሰለ ይታያል። ይሄ ሳይሆን በራሱ ምንም ነገር በሌለበት አካላቱን ሀፍረተ ገላውን ለያይቶ ገልጾ የሚያሳይ ከሆነ ልብሱ የልብስ ትርጉምን አጣ። በዚህ ዘመን እየተለበሱ ያሉ ሱሪዎች፣ በተለይ በአሁኑ ሰዓት እየመጡ ያሉ ሱሪዎች ፋሽን ተከትለን መጓዝ የለብንም። አላህን ልንፈራ ይገባል። የማንም ፋሽን ማራገፊያ መሆን የለብንም። እኛ የፋሽን መሸጫ አሻንጉሊት አይደለንም። ሰዎች ስለፈጸሙ አይደለም መሄድ ያለብን። ባለው ዋቂዕ የምንሸነፍ መሆን የለብንም። በሸሪዓችን ሚዛን መመዘን አለብን። ሸሪዓ ይፈቅደዋል፣ እሰየው፣ ምርጫችን የራሳችን ነው። ከዛ ውስጥ እናማርጣለን። ሸሪዓ የሚጠላው ነገር የማይፈቅደው ነገር አለው፣ አሽቀንጥረን መጣል አለብን። ፈጽሞ እጅ ልንሰጥ አይገባም። ሌላው ቀርቶ እነዚህ skinny ነው የሚባለው ለጤና እንኳን ይጎዳል እየተባለ እየተነገረ እዚህ ድረስ መድረስ አለበት ሰው እየተጎተተ እንዴት አድርጎ ነው ያስገባው? እንዴት አድርጎ ነው የሚያወጣው? ሌላውን እስከሚያሳስብ የሚደርስ። በዚህ መልኩ ሶላታችንን መቀለጃ ማድረግ የለብንም። እዚህ ደረጃ ካልደረሰስ ሰፊ ከሆነስ አንድ ዓሊም ሁለት ዓሊም አይደለም በርካቶች ፈቅደውታል። ሐሳቡ የፊቅህ ርዕስ ነው። ያንንም ይሄንንም ከስሜት ነፃ ሆነን ፈትሸን ሚዛን የሚደፋውን መውሰድ እንችላለን። አንድ ሁለተኛ የትኛው ሚዛን ይደፋል? ወላሁ አዕለም። ለክልከላ የሚነሱት በቂ አይደሉም ካልጠበበ። አንደኛ ሰፊ ከሆነ ተሸቡህ የሚለው ማሳማኝ አይደለም። ለምን በርካታ ዓሊሞች ይሄ ተሸቡህ ጋር እንደማይገናኝ ለምሳሌ እኔ የያዝኩት ሸርሕ ላይ አብዱል ዐዚዝ አራጅሒ ሐፊዘሁላህ ምን ይላሉ? በአሁኑ ሰዓት ግን በካፊሮች መመሳሰል የሚባል አይደለም። ፈቀድ ሳረት ዓማ፣ ምክንያቱም ጠቅላይ ሆናለች፣ ሁሉም ጋር ያለ ልብስ ነው አለባበሱ። ከዛሊከ ኢዛ ካነ ዋሲዓን ፈላ በእሰ ቢሰላቲ ቢሂ ይላሉ። እንደዚሁ ሰፊ ከሆነ ቢሰገድበትም ችግር የለውም። ነገር ግን ለቀቅ ያለ የተሻለ ልብስ ቢሆን ጥሩ ነው፣ ለሰላታችን የተሻለውን ብንመርጥ። ከዛ ውጪ ሰፊ ከሆነ ሐራም አይደለም። ተሸቡህ የሚለውም ልክ አይሆንም። ሐታ ሼኹል አልባኒ ረሒመሁላህ ጥርቡሽ የሚባለውን እንደ ኮፍያ ያለ ነገር የቱርኮች ዘንድ በብዛት የነበረ አስሉ መነሻው ኦስትሪያዎች ናቸው ይላሉ። ዑስማንዮች ከአውሮፓውያን ጋር በሚዋጉበት ጊዜ እስከ ኦስትሪያ አካባቢ ድረስ ዘልቀው ገብተው ስለነበር እዛ ረጅም ጊዜ ሲቆዩ የእነሱን አለባበስ ወስደው መልበስ ያዙ። በዛ ሰዓት ላይ ሐራም ነበር፣ የካፊሮች መታወቂያ የሆነ ልብስ እየለበሱ ስለነበር። ኋላ ላይ የጋራ ልብስ ሆነ፣ ሙስሊሞችም ሲለብሱት የጋራ ልብስ ሆነ። ቆየ በዚህ ሁኔታ። ኋላ ላይ ከነጭራሹ ኦስትሪያዎቹ ትተውታል። የለም አሁን የሚለብሱት እነማን ናቸው? ቱርኮቹ ብቻ ሆኑ። እነዚያ ከተውት ችግር የለም አሉ ሼኹል አልባኒ ረሂመሁላህ። ግን ይሄ የካፊሮች ከሆነ መነሻው እዛ ከሆነ እያልን የምናነሳው ምን ጥያቄ ውስጥ ይከተዋል ማለት ነው። መነሻው ከዛ ነው። እንደገና መጨረሻ ያስቀመጡትም ነገር ጥያቄ ውስጥ ይገባል። ለምን መነሻቸው ካፊሮች ጋር የሆኑ ልብሶች በረሱል ሰለላሁ ዐለይሂ ወሰለም ዘመን በሳቸውም በሰሃቦችም የተለበሱ ብዙ አሉ፣ ብዙ አሉ መነሻቸው ካፊሮች ጋር የሆኑ። ስለዚህ ይሄ የሚጠቁመን ተሸቡህ የሚባለው አንድ ነገር ከዕላው ጋር አብሮ የሚዞር ነው። ያንን ልብስ ለብሰው ቢታይ ያ ሰው በካፊሮች ለተመልካች ይሄ ሰውዬ ካፊሮች ነው እንዴ፣ ከካፊሮች ነው እንዴ፣ ከነዛ ነው እንዴ ተብሎ የሚገመት ከሆነ አይፈቀድም። እንዲህ አይነት ተሸቡህ ልብሱ የጋራ ከሆነ ካፊር ብቻ አይደለም፣ በጠማማ አንጃዎች ቢኖሩ እነሱ ተለይተው የሚለብሱት ከሆነ በዛ መመሳሰልም አይፈቀድም። መመሳሰል አይፈቀድም። ሲታይ ይሄ ሰውዬ ተብሊግ ነው፣ አለባበሱን አየሁ አይደል ተብሊግ ነው። ባለባበሱ ብቻ ተመርኩዘህ የምትመራበት በዚህ ደረጃ የምትገመትበት ልብስ አይፈቀድም። ሌላ ቦታ ላይ ግን ስትሄድ ሁሉም ህዝብ የሚለብሰው ሆነ ይፈቀዳል፣ ችግር የለም። ልክ ኢማሙ አሕመድ የሆነ ልብስ ለብሶ በግዳድ የሆነ ሰውዬ አትልበስ አሉት። ሐራም ነው እንዲህ አላቸው። አይ መካ ብትለብሰው አልከለከለህም ነበር፣ እዚህ ሀገር አልተለመደም አሉት። እዚህ ሀገር አልተለመደም። ምን ለብሰው ልብስ እንደየሁኔታው ሊቀያየር ይችላል ማለት ነው ሁክሙ። ጣት የሚቀሰርበት በሌሎች ሰዎች የምንጠረጠርበት የምንመሰልበት መሆን የለበትም። ከዛ ውጭ ግን ሌላ የሚከለክል ነገር ካልገጠመን ችግር የለም። በዋናነት ግን ወደ ነጥቡን ስንሰበስበው ይሄ የፊቅህ ርዕስ እንደመሆኑ ትክክለኛ ነው ብለን የምናምንበትን በማስረጃ ግልጽ ማድረግ ያለ ነው ያባት ነው። ስህተት ነው ብለን የምናስበውን አሁንም በማስረጃ ምን እናደርግ እንችላለን? እናርማለን። መቀጠል አለበት። ከዚህ ሲያልፍ ግን ወላ እና በራ የሚቋጠርበት ሲሆን ግን እነ ከሌ እንዲህ እያረጉ እያልን ዘመቻ የምንከፍትበት ሲሆን ግን ያኔ ጥያቄ ውስጥ ይገባል። ስለዚህ በልክ ልንሆን ይገባል ማለት ነው። እሺ፣ ስለዚህ ሼኹ ረሂመሁላህ አንዱ የጠቀሱት ይሄ ነጥብ ነው። እሺ፣ ሰዓት ስለደረሰ እዚህ ላይ ይበቃና سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።